ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ይህ የኢቢኤስ ቴሌቪዥን ነው። በኢቢኤስ ቴሌቪዥን ብቻ ሽልማቱ መኪና ነው። የ2000 አሁን አዲስ መኪና የኤሌክትሪክ መኪና ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እኔ ነፃነት ወርቅነህ እባላለሁ። የሳምራዊትና የኦብሴ ቤተሰቦች ናቸው። ሳምራዊት ትመጣለች፣ ኤሌኒ ትመጣለች። ጥያቄውን ከማን እንደምንጀምር 2000 ብር አሸንፈው ነው። ከ75 ነጥብ በላይ የመጣ ደግሞ አስቤዛ ይሸመትለታል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቆንጆ ሳቅ ትስቃላችሁ፣ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። ስለመጣችሁ እናመሰግናለን። የኦብሴ ቤተሰቦች ስለመጣችሁ እናመሰግናለን። የሳምራዊት ቤተሰቦች ሳምሪ እንዴት ነሽ? እሌኒ እንዴት ነሽ? እኔ በጣም ደህና ነኝ። አንድ ሰው ፊርማ እንዲፈርም የሚጠየቀው በምን ምክንያት ሊሆን ይችላል? እሺ፣
ፊርማ እንዲፈርም የሚጠይቅበት ዋስ ሲሆን፣
ዋስ ሲሆን፣ አራተኛው ሳምራዊ
ምስክር ሲሆን፣
ምስክር ሲሆን፣ ዋስ ሲሆን፣ ዋስ ሲሆን በዋስ እንሄዳለን። በዋስ ዋስ እጠራለሁ። ዋስ አንደኛው ገንዘብ ወጪ ለማድረግ ፊርማ ያስፈልጋል። ሁለት እና ሶስት አልተመለሰም። ሁለተኛው ሲያገባ፣ ሶስተኛው ስራ መግቢያና መውጫ ሰዓት ላይ፣ አራተኛው ውልና ማስረጃ ፊርማ የሚጠየቅበት ቦታ ነው። ፊርማ የሚጠየቅበት ቦታ ነው። የኦብሴ ቤተሰቦች ስለመጣችሁ እናመሰግናለን። እሌን እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ። ከዝናባማ ቀን ልታደርገው የምትችይው ነገር ጥቀሽ።
ኮት።
በዝናባማ ቀን ኮት። ሰዎች ለስልክ ጽሑፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል?
ካላዩት።
ቶሎ ሊበላሹ የሚችሉ የምግብ አይነቶችን ስም ጥቀሽ።
እንቁላል።
እንቁላል። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ?
ደሞዝ ቶሎ አልወጣም።
ደሞዝ ቶሎ። በዝናባማ ቀን ልታደርግ የምትችይው ነገር ኮት፣ ወፍራም ልብስ ለብሳለሁ። ሰዎች በስልክ ጽሑፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል? ካላዩት፣ ሳያዩ ሲቀሩ አላየውም። ቶሎ ሊበላሹ የሚችሉ የምግብ አይነቶችን ጥቀስ። እንቁላል። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ? ደሞዝ ቶሎ አለመውጣቱ። ግን የሰው ልጅ ለምንድን ነው መጀመሪያ ቅድሚያ ደሞዙ የማይከፈለው? መስራቱ ካልቀረ
እንዴ ደሞዙን ተቀብሎ ቢሄድስ ቢጠፋስ?
ሌላ ይቀጠራል። መስኪ እንዴት ነሽ?
እግዚአብሔር ይመስገን።
አለሽልኝ። በዝናባማ ቀን ልታደርጊው የምትችይው ነገር ጥቀሽ።
ጥላ ይዛለሁ።
ዣንጥላ። ሰዎች ለስልክ ጽሑፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል?
ስራ ሲበዛ።
ስራ ሲበዛባቸው ቶሎ ሊበላሹ የሚችሉ የምግብ አይነቶችን ጥቀሽ።
አሳ።
አሳ። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ? አንድ ነገር ባለቃቸው፣ ባለቃቸው።
በአለቃ።
ልክ ነሽ። በዝናባማ ቀን ልታደርግ የምትችይው ነገር ዣንጥላ መያዝ፣ ዣንጥላ መያዝ። ብራቮ። ሰዎች ለስልክ ጽሑፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል? ስራ ሲበዛባቸው፣ ስራ ላይ ከሆኑ። ቶሎ ሊበላሹ የሚችሉ የምግብ አይነቶች አሳ፣ አሳ፣ አሳ። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ? ስለ አለቃቸው። አዎ፣ ክፉ አለቃ ሲኖር፣ ክፉ አለቃ ሲኖር አለቃው እኮ ክፉ መሆኑን አያውቅም እኮ፣ ሰራተኛው ነው የሚያወራበት እኮ። ሲመጣ እኮ ጌቴ እሺ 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 ልክ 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 ነው። ኧረ ሲበዛ ሲበዛ ነው። እሺ ሀና እንዴት አለሽ?
አቤት። እግዚአብሔር ይመስገን።
እሺ፣ በዝናባማ ቀን ልታደርግ የምትችይው ነገር ጥቀሽ።
ቡትስ ጫማ።
ቡትስ ጫማ። ሰዎች ለስልክ ጽሑፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል?
ስልካቸው ድምፅ ሳይሰማ ሲቀር።
ቶሎ ሊበላሹ የሚችሉ የምግብ አይነቶችን ጥቀሽ።
ኬክ።
በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ?
ስራ በዛብኝ ብለው።
ስለ ስራ ብዛት፣ ስራ ሲበዛባቸው። በዝናባማ ቀን ምን ልታደርግ የምትችይው ነገር? ቡትስ አደርጋለሁ፣ ራሷን ቡትስ አደርጋለሁ አለች። ሰዎች ለስልክ ጽሑፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል? ድምፅ ሳይኖረው ሲቀር፣ ስልኩ silent ሲሆን።
ድምፅ ሳይኖረው ስልክ።
Vibrate ሲሆን። ቶሎ ሊበላሹ የሚችሉ የምግብ አይነቶችን ጥቀሽ።
ኬክ ወይ ጣፋጭ ነገሮች።
ኬክ ወይም ጣፋጭ ነገሮች። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ? ስለ ስራ ብዛት፣ በስራ ጫና፣ በስራ ጫና። እንዴት ነው? በዝናባማ ቀን ልታደርግ የምትችለውን ነገር ጥቀስ። ሶል።
በዝናባማ ቀን ሹራብ ለብሳለሁ።
ሰዎች ለስልክ ጽሁፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል?
መለወጥ ይችላል። የመጀመሪያው raincoat።
Raincoat። እሺ። ሰዎች ለስልክ ጽሁፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል?
ማንሳት ሳይፈልጉ።
ማንሳት መመለስ አይፈልጉ ሲቀሩ። ቶሎ ሊበላሹ የሚችሉ የምግብ አይነቶችን ስም ጥቀስ።
አትክልት።
በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ?
ክፍያቸውን።
ለዚህ ግን ክፍያ ደሞዝ ነው እኮ እንደዚህ መከራችን። በዝናባማ ቀን ልታደርግ የምትችለውን ነገር ጥቀስ። የዝናብ ልብስ፣ raincoat፣ ሹራብ፣ ሰፊ ሹራብ፣ የሚሞቅ ሹራብ። ሰዎች ለስልክ ጽሁፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል? መመለስ ሳይፈልጉ፣ መመለስ ሳይፈልጉ፣ መመለስ ሳይፈልጉ። ሰው ስልክ አታነሳም እንዴ ስደውል ይላል። መብትህ እኮ ነው፣ የራስህ ስልክ ነው። እንዲህ ጽፌ አልመለስክልኝም እንዴ? መብትህ እኮ ነው። አይደል? ቶሎ ሊበላሹ የሚችሉ የምግብ አይነቶች ስም ጥቀስ። አትክልቶች፣ የማይበስሉ ምግቦች። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ? ስለ ክፍያ፣ ስለ ክፍያ፣ በደሞዝ ማነስ። በዝናባማ ቀን ልታደርገው የምትችለው ነገር ጥቀስ። ጃንጥላ ይዛለሁ፣ ወፍራም ልብስ እለብሳለሁ። ሶስተኛው አልተመለሰም፣ boots አደርጋለሁ። ሶስተኛው በዝናባማ ቀን ምን ልታደርጉ ትችላላችሁ? እተኛለሁ። የሚተኛ ሰው ነው ያጨበጨበው በዝናባማ። መስኪ ትተኛለች ዝናብ ትንሽ ጠብ ሲል። ሰዎች ለስልክ ጽሁፍ ምላሽ የማይሰጡበት ምክንያት ምን ሊሆን ይችላል? አንደኛ ስራ ላይ ከሆኑ ሳያዩ ሲቀሩ መመለስ ሳይፈልጉ። አራተኛው ካርድ ከሌላቸው፣ ለ text እንኳን ካርድ ከሌለ። ቶሎ ሊበላሹ የሚችሉ የምግብ አይነቶችን ጥቀስ። አንድ ሁለት አልተመለሰም። የማይበስሉ ምግቦችና አሳ 2፣ 3 እና 4 ናቸው። አንደኛው ቲማቲም ቁርጥ፣ ሁለተኛው አልጫ ምግቦች፣ ቀይ ወጥ ይበላሻል። ኧረ 50 ሰዎች ጨጓራ በሽተኛ ሆኑ ነው። በስራ ቦታ ሰራተኞች ስለምን ሊያማርሩ ይችላሉ? በደሞዝ ማነስ፣ በስራ ጫና፣ ክፉ አለቃ ሲኖር። አራተኛው እድገት ባለማግኘት፣ እድገት ባለማግኘታቸው። ይህ የኢቢኤስ ቴሌቪዥን ነው። በኢቢኤስ ቴሌቪዥን ብቻ የቤተሰብ ጨዋታ። ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በማዲያ ውስጥ አትታዩም፣ ጋዝ አትሰለፉም፣ ዘይት አያስፈልገውም። ዘመናዊ መኪና ነው ሽልማቱ። የኤሌክትሪክ መኪና ነው። ያሻችሁን ጭናችሁ ያሻችሁ ቦታ የፈለጋችሁበት የሙሽራ መኪና የሚመስል የሙሽራ መኪና ሊሆን ይችላል፣ ወይም ደግሞ የመልስ መኪና ሊሆን ይችላል፣ ወይም ደግሞ የመኪና ቆንጆ ሳሎን ድረስ የሚገባ መኪና ነው። የኦብሴ ቤተሰቦች ያመጡት ነጥብ 80 ነጥብ አምጥተዋል። 80 ነጥብ አምጥተዋል። አስቤዛ ተሸምቶላቸዋል። ከ75 ነጥብ በላይ ያመጣ አስቤዛ ይሸመትለታል። አስቤዛ ተሸምቶላቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 40,000 ብር ነው። መኪና እንዳለ ሆኖ። እሺ የሳምራዊት ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና
ሳምራዊት፣ መሐሌት፣ መዓዛና ቃል ኪዳን። ሳምራዊት ባንቺ ስም ነው ቤተሰቡ የተሰየመው። እሺ ሳምራዊት ምንድን ናችሁ?
ማለት ጓደኛሞች፣ የትምህርት ቤት የስራ አዎ፣ የስራ ጓደኛ።
ቤተሰብ ናችሁ ወይንስ ጓደኛሞች ናችሁ? የስራ ጓደኛሞች ናችሁ? የት ነው የምትሰሩት?
ማህቶት ትምህርት ቤት።
ትምህርት ቤት መምህራኖች ናችሁ?
አዎ አዎ
እሺ እንኳን ደህና መጣችሁ። ትውልድ እየቀረጻችሁ ነው።
አዎ።
ስንተኛ ክፍል መምህር ነሽ?
የህፃናት ነው፣ የኬጂ ትምህርት ቤት ነው።
KG ነው።
አዎ
እሺ ሳምራ አንቺ ልጅ አለሽ?
አለኝ። አዎ።
ጎሽ 25 ሰከንድ አለሽ። ነፍሰ ጡር ሴት በምን ልትማረር ትችላለች?
ስተኛ ባለመመቸት፣
ሰዎች ብድር የሚወስዱበትን ምክንያት ጥቀሽ።
ሲቸግራቸው፣
ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ?
ደም ግፊት፣
ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ።
ጠበቃ፣
ጠበቃ። ብራቮ። ነፍሰ ጡር ሴት በምን ልትማረር ትችላለች? በእንቅልፍ ስተኛ ባለመመቸት፣ በእንቅልፍ እጦት። ሰዎች ብድር የሚወስዱበት ምክንያት ጥቀሽ። ሲቸግራቸው፣ ሲቸግራቸው። ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ? ደም ግፊት፣ የደም ግፊት። ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ። ጠበቃ። ማህሌት እንዴት ነሽ? እሺ፣ ነፍሰ ጡር ሴት በምን ልትማረር ትችላለች?
በሽታ።
ሰዎች ብድር የሚወስዱበትን ምክንያት ጥቀሽ።
የብድር ሱስ ሲኖርባቸው።
ሱስ። ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ?
ስኳር።
ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ።
ባንክ።
ባንክ፣ ባንክ። ነፍሰ ጡር ሴት በምን ልትማረር ትችላለች? በሽታ፣ በምግብ ሽታ። ብራቮ። ሰዎች ብድር የሚወስዱበትን ምክንያት ጥቀሽ።
ሱስ ሲኖርባቸው።
ሱስ፣ የብድር ሱስ። 2 ብር ይኖራል። ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ? ስኳር፣ ስኳር። ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ።
ባንክ።
ባንክ፣ ባንክ አንደኛው መልስ ነው። እሺ መዓዛ እንዴት ነሽ?
እግዚአብሔር ይመስገን።
ስለመጣችሁ እናመሰግናለን። በድጋሚ ከልጆች ጋር ነው የምትሉት እና ፈገግታ አይጠፋም ከፊታችሁ።
እኛም እናመሰግናለን። አዎ
ልጆች ደስ ይላሉ።
ውይ በጣም።
ትልቁ ስንት ዓመት ነው እናንተ ጋር?
7 8 7 8።
ሽማግሌው አንተ ትልቅ አይደለ ይባላል እሷ። እሺ መዓዛ፣ ነፍሰ ጡር ሴት በምን ልትማረር ትችላለች?
የፈለገችውን ባለማግኘቷ።
ሰዎች ብድር የሚወስዱበትን ምክንያት ጥቀሽ።
ቤት ለመግዛት።
ሰዎች በዕድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ?
አይናቸውን።
ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ።
ቀበሌ ውስጥ የሚሰራ።
ነፍሰ ጡር ሴት በምን ልትማረር ትችላለች?
የፈለገችውን።
የፈለገችውን ባለማግኘት። ሰዎች ብድር የሚወስዱበትን ምክንያት ጥቀስ። ቤት ለመግዛት፣ ቤት ለመግዛት። ሰዎች በዕድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ?
አይናቸውን።
አይናቸውን። ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ።
ቀበሌ።
ቀበሌ የሚሰራ ሰው፣ የመንግስት ስራ፣ የመንግስት ሰራተኛ ሚስጥር ጠባቂ መሆን አለበት። ቃል ኪዳን እንዴት ነሽ?
እግዚአብሔር ይመስገን
ጎሽ፣ ልጆች ደህና ናቸው?
ደህና ናቸው።
ልጅ አለሽ አንቺ ማለት? መዓዛስ አለሽ?
አለኝ።
ቃል ኪዳንስ የለሽም?
የለኝም።
እሺ፣ ሁለታችሁ አላችሁ፣ ሁለታችሁ የላችሁ። ጥሩ፣ መጥፎ አይደለም። እሺ ቃል ኪዳን፣ ነፍሰ ጡር ሴት በምን ልትማረር ትችላለች?
ወሊድ። ወሊድ።
በወሊድ፣ ብዙ በመውለድ። ሰዎች ብድር የሚወስዱበትን ምክንያት ጥቀሽ።
ቤት ለመስራት።
ቤት ለመስራት ቀይ ነው አስታኪ ውስጥ።
ለስራ ላይ ለማዋል።
ለስራ ለመዋል። ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ?
ጆሮአቸው።
ጆሮአቸውን። ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሽ።
የህግ አማካሪ።
የህግ አማካሪ፣ የህግ አማካሪ። እሺ፣ ነፍሰ ጡር ሴት በምን ልትማረር ትችላለች? በወሊድ። ሰዎች ብድር የሚወስዱበትን ምክንያት ጥቀሱ። ለስራ ላይ ለመዋል፣ የራስ ስራ ለመጀመር። አዎ። ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ? ጆሮ ያለመስማት። ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀሱ። የህግ አማካሪ። እሺ፣ መጥፎ አይደለም። ነፍሰ ጡር ሴት በምን ልትማረር ትችላለች? በእንቅልፍ እጦት፣ በምግብ ሽታ። እሺ፣ ሶስትና አራት አልተመለሰም። ሶስተኛው በትራንስፖርት አለመመቸት፣ አራተኛው የመውለጃ ቀን መራዘም።
ሰዎች ብድር የሚወስዱበትን ምክንያት ጥቀሱ። ሲቸግራቸው ቤት ለመግዛት፣ ሶስት አልተመለሰም። የራስ ስራ ለመጀመር። ሶስተኛው ብድር ሰዎች የሚወስዱበት መኪና ለመግዛት። አስተካኪው ስልሽ አይሽ መኪና ለመግዛት ነበር ማለት ነው። አልሰማሽኝም። ሰዎች በእድሜ እየገፉ ሲሄዱ ብዙ ጊዜ ምን ሊታመሙ ይችላሉ? የደም ግፊት፣ ስኳር። ሶስትና አራት አልተመለሰም። ሶስተኛው የልብ ድካም፣ አራተኛው የወገብ ህመም። ከፍተኛ ሚስጥር መያዝ ግዴታ የሆነባቸው የስራ አይነቶችን ጥቀስ። ባንክ አራተኛው የመንግስት ስራ ነው። ሁለትና ሶስት አልተመለሰም። ሁለተኛው ሕክምና ነው። ሶስተኛው የደህንነት ስራ ነው። የደህንነት ስራ የመንግስት ስራ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር በተከሰተ በሰባተኛው መኪና የኤሌክትሪክ መኪና ነው። ጋዝ አትሰለፉም። ጋዝ ቢወደድ ባይወደድ እናንተን አይመለከታችሁም። መኪና ጋዝ ጨርሶ ሆን ብሎ መግፋት የለም። የኤሌክትሪክ መኪና ነው ሽልማቱ። የ2000 አሁን የኤሌክትሪክ መኪና ድምፅ የለውም። ተነስቷል፣ ሄዷል። የኦብሴ ቤተሰቦች ያመጡት ነጥብ 80 ነጥብ ነበረ። 80 ነጥብ ያመጣ ቀጥታ ወደ tournament ኡ ይገባል። ከ80 ነጥብ በላይ ያመጣና 80 ነጥብ ያመጣ ወደ tournament ኡ ይገባል። አስቤዛ ይሸመትለታል። አስቤዛ ተሸምቶላቸዋል። የሳምራዊ ቤተሰቦች ያመጡት ነጥብ 72 ነው። 72 ነጥብ አምጥተዋል። 72 ነጥብ ስላመጡ እነ ኦብሴ ወደ tournament ኡ ተቀላቀሉ። እነሱ ደግሞ ከኛ ጋር ተቀላቀሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ያለው ሳቅ፣ ንብረት የሆነ ሳቅ ስቃችሁ ታዋቂና ዝነኛ ሆናችሁ ሽልማት ትወስዳላችሁ። በየዙሩ 40,000 ብር እንደገና በተከሰተ ጊዜ በሰባተኛው መኪና የኤሌክትሪክ መኪና የ2000 አሁን ነው። ታዲያ የኦብሴ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። ወደ tournament ኡ ተቀላቅለዋል። ወደ tournament ኡ ተቀላቅለዋል። ከ75 ነጥብ በላይ የመጣ አስቤዛ ይሸምትለታል። ከ80 80 እና 80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል። ገብተዋል። እሌኒ እርግጠኛ ስትሆኚ ነፂ እንጀምር በይ።
ነፂ እንጀምር።
እሺ
ማረሻ፣ ሞፈር፣
እሺ፣ ምንድን ነው የሚታረሰው?
የእንትን የሳር ማጨዳ።
አይ ማረሻ ምንድን ነው?
ሞፈር ቀንበር።
አይ እኮ ቢታረሰው ምንድን ነው?
መሬት።
ምን አይነት መሬት?
እርሻ፣
የእርሻ ቦታ።
ምን ስሙ? ማሳ ነው እኮ ስሙ። መጥፎ አይደለም፣ መጥፎ። ብራቮ ብራቮ ብራቮ።
አበባዮሽ ጭፈራ፣
እሺ
እስክስታ፣
እንቁጣጣሽ፣
እንቁጣጣሽ
ፋሲካ፣
አይ ከእንቁጣጣሽ
መስቀል።
ጳጉሜ፣
አይ እንቁጣጣሽ ትልቅ ቀን ልዩነት፣ የቀን ልዩነት።
መስቀል፣ ጳጉሜ፣
ጳጉሜ ምንድን ነው? ጳጉሜ የእንቁጣጣሽ ምንድን ነው?
ዋዜማ፣
ዋዜማ። ብራቮ ሀና፣ ዋዜማ
ትንኝ፣ አይጥ፣
ወይም
ድመት፣
ትንኝ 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 በረሮ።
በረሮ።
ብራቮ በረሮ በረሮ። በኤሌክትሮኒክስ ነገርም አሪፍ ነው በረሮ ለማሳየት።
መቆፈር፣
መኮትኮት፣ መኮትኮት፣ ቻ፣
መኮትኮ ቻ ብራቮ ቻ መኮትኮት ቻ። እሺ ቀጥሎ ማነው የሚያሳየው? መስኪኔ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ዝነኛና ታዋቂ ትሆናላችሁ። ስቃችሁ ነው። ታዲያ እንቀጥል። ኧረ ሰዓት ነገር አሳየ።
ሰዓት፣ ጊዜ፣
እሺ
ከሰዓት።
ከዛ
ትልቅ ትልቅ
ማታ
አይ
ደቂቃ ሰዓት ሴኮንድ
ሴኮንድ
ወይም
ቀን ዛሬ የመጣንበት
መስከረም
እሺ
ያለፈው ጊዜ
ከከሰዓት
ሰው ምን አድርጎኛል ትላለህ?
ቀጥሮኛል።
ቀጥሮኝ ቀጠሮ ብራቮ ብሏል።
ቀጠሮ ነው።
አሃ ቀጥሮኛል አለ። ቀጠሮ ነው።
ቀጠሮ
ቀጠሮ ቀጥሮኛል አለ።
ቀጠሮ
እንዴ እኮ ቀጠሮ ታዲያ ቀጠሮ አለኝ አለ።
ቀጠሮ ያው ቀጠሮ
ቀጥሮኛል፣ ቀጠሮ ቀጥሮኛል፣ ቀጠሮ ቀጠሮ ተመሳሳይ ነው። ምስሉ እኮ ነው።
አትክልት ችግኝ
እሺ
አበባ ዛፍ
አበባ
እሺ፣ ዛፍ ምን አለ?
አፈሩ መቆፈር
ቅርንጫፍ ስር
ስር ስር አለው። ጎበዝ። ቅርንጫፍ ወደታች። አዎ እንደው
ማደግ አበባው ማደግ
አበባ
አዎ አይደለም።
ችግኝ ቡቃያ
ወይም ተራራ ላይ ምናምን
ግራር
ወይም
ዝግባ
ዛፍ
አይ
ወይራ
ወይራ ዝግባ
ወይም አይ ትንሽ እንዲህ
እምቡጥ
እሾህማ ነገር ምናምን
እሺ ቁልቋል ቋጥኝ
እንትን አይደለም
Wow ቁጥቋጦ ቁጥቋጦ ነው።
አይደለም
ቋጥኝ መጥፎ አይደለም።
ነገ
ምን አለ
ባህል
ምን እኮ በዓል ምን
መስከረም እንቁጣጣሽ
ዋዜማ
ወይም አጠቃላይ ወይም
አዲስ ዓመት
ዘመን መለወጫ
ባህል ዓመት በዓል።
እኮ ምን አይነት ወይም
አዲስ ዓመት አውደ ዓመት።
አውደ ዓመት ብራቮ! አውደ ዓመት። ይህ የኢቢኤስ ቴሌቪዥን ነው። በኢቢኤስ ቴሌቪዥን ብቻ የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የኦብሴ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 150 40 ሺህ ብር አስገኝቶ ያቅም 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። 10,000 ብር አስቤዛ ተሸምቶላቸዋል። 11,500 ብር አላቸው። 2,000 ደግሞ መጀመሪያ አላቸው። 13,500 ብር አላቸው። ወደ tournament ኡ አልፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ። Congra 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 congra።